ሲሰቅሉትም ጥጦስና ዳክርስ የሚባሉ ቀማኞች ይዘው ነበርና ጥጦስም በቀኝ ዳክርስም በግራ ጌታችንም በመሃል አድርገው ሰቀሉት። የማናይና ጸጋማይ መባላቸው ግን በጌታችን በግራና ቀኝ ስለተሰቀሉ ነው። ምነው ጌታችንም በወንበዴዎች መካከል ሰቀሉት? ጌታስ ስለምን ተሰቀለ ቢሉ አይሁድ ጠልተውታልና ኢየሱስ ናዝራዊ ንጉሥ ነህ እንጂ ግራ ቀኝ ቢትወደድ ይገባሃል እያሉ ሲሳለቁበት ነው። ጌታችን ግን ኋላ በዕለተ ምጽአት ጊዜ ጻድቃንም በቀኝ ኃጥአንም በግራ ቆሜ የማጸድቅ የምኮንን እኔ ነኝ ሲል ነው። ደግሞም ከራሱ በላይ በቀረው ስንዝር ሙሉ መስቀል ጲላጦስ ይህ የተሰቀለው የአይሁድ ንጉሳቸው ነው፣ ንጉሳቸውን ሰቀሉ ብሎ ጻፈበት። በጊዜ 6ቱ ሰዓት ቀትር ሲሆን ቢሰቅሉት በምድር አራት በሰማይ ሶስት ሰባት ተአምራት ተሰሩ። በምድር አእባን ተፈተቱ፣ መቃብራት ተከፈቱ። ከሺህ ዝቅ ከ500 ከፍ የሚሉ ሙታን ተነሱ። የቤተ መቅደስ መጋረጃ ከሁለት ተከፈለ። አይሁድ ጌታችንን ራቁቱን አቁመው ቢሰቅሉት የፈጣሪያችንን እርቃን አናሳይም ሲሉ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብት ረገፉ። አንድም የሐና የቀያፋ የመንግስት የክህነት ብርሃነ ጸጋ ሙቀት ጸጋ ነበራቸው። ጌታም እንግዲህ የመንግስት የክህነት ብርሃነ ጸጋ የሙቀተ ጸጋ የላችሁም ወሰድኩባችሁ ሲል ነው። ጌታም ተሰቅሎ ሳለ አምላኬ አምላኬ እያለ ሲጸልይ ዲያብሎስ ቢሰማው ይህ ሰው ሩቅ ብእሲ ነው፣ እነሆ ጻዕረ ሞት ይዞ ያሰቃየዋል። ሄጄ ነፍሱን ከስጋው ለይቼ ስጋውን በመቃብር አበሰብሳለሁ፣ ነፍሱን በእጄ ይዛለሁ ብሎ እስከ እግረ መስቀል ቀረበ። ጌታም ከመጣሽ ማርያም ታምጣሽ እንዲሉ በነፋስ አውታር ወጥሮ በእሳት ሰንሰለት ቸንክሮ አስጨንቆ አስጠብቦ ያዘው። ዲያብሎስም እጅግ አላበው ደከመው። ከዚህ በኋላ ጌታ የዲያብሎስን ድንቁርና ገልጾ ግርማ መለኮቱን ስርዓተ መንግስቱን አሳየው። መላእክትም በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው ቢመጡ ራቁቱን ቆሞ አካሉ ደም ለብሶ አክሊለ ሦክ በራሱ ተደፍቶበት በመስቀል ተሰቅሎ ቢያገኙት ደንግጠው ከመስቀሉ እግር እንደ ቅጠል ረግፈው እያሳየው። ዲያብሎስም ጥንቱንስ በደለኛ እኔ ነኝ እንጂ እሱማ በድንግልና ተጸንሶ በድንግልና ሲወለድ በደረቅ ግንባር ዓይን ሲፈጥር ለምጽ ሲያነጻ አልዓዛር አልዓዛር ነአ ጻ እመቃብር አፍአ ብሎ ሙት ሲያስነሳ የባሕርይ አምላክነቱን አላሳየኝምን? አሁንስ እንደ ውሃ ያፈሰኝን ይሆን ወይስ እንደ ሰም ያቀልጠኝን? ምን ያደርገኝ ይሆን እያለ መከራውን አበላለጠ። ጌታም በፍጥረቱ ጭንቅ አይችልምና ከመከራው አስታገሰለት። አንድም ቃል በደጅ ሰር በፍንጅ እንዲሉ ቢያስጨንቀኝ ነው እንጂ ወድጄ ክሻለሁም ባለ ነበረና በፈቃዱ እንዲክስ ነው። ከዚህ በኋላ ዲያብሎስን በዓይነ ቁራኛ ይዞ እየጠየቀው አንተ እንዴት ከመላእክት አብልጬ ሾሜ ብተውክ እኔ ፈጠርኳችሁ ብለህ አስተህ ገሃነመ እሳት አወረድካቸው። ኋላስ አዳምና ሔዋንን ፈጥሬ በገነት ባኖራቸው ይህችን ዕፀ በለስ ብትበሉ የባሕርይ አምላክ ትሆናላችሁ ብለህ አስተህ ገሃነመ እሳት አወረድካቸው። ኋላስ ነቢያት ይወርዳል ይወለዳል እያሉ ትንቢት ቢናገሩ ሱባኤም ቢቆጥሩ በመናፍቃን ካህናት፣ በአላውያን መኳንንት፣ በካህዲያን ነገስታት ልቦና አድረህ በሽመል ስታስደበድባቸው በመጋዝ ስታሰነጥቃቸው እንዴት ኖርክ? ይህስ ይቅርና እኔ የተናገርኩትን አላስቀር የማላደርገውን አልናገር ለአዳም የሰጠሁትን ተስፋ አደርሳለሁ ብዬ ብሰቀል ይህ ሰው ሩቅ ብእሲ ነው። ነፍሱን ከስጋው ለይቼ ስጋውን በመቃብር አፈርሳለሁ አበሰብሳለሁ፣ ነፍሱን በእጄ ይዛታለሁ በሲኦል እገዛታለሁ ብለህ ምን ስልጣን አግኝተህ መጣህ ብሎ ቢጠይቀው፣ አቤቱ ጌታዬ፣ እንደ ሰማይ ያለ ሌላ ሰማይ፣ እንደ ምድር ያለ ሌላ ምድር፣ እንደ ፍጥረቱ ያለ ሌላ ፍጥረት አግኝቼ እንኳን ከአውደ ፍትሕ በፊትህ ከአውደ ፍትሕ በኋላ የሰራሁትን ኃጢአት ሁሉ ይቅርና አንዲት ሰዓት በጲላጦስ ፊት ላቆምኩህ ካሳ ባልበቃህም ነበረ። ነገር ግን ፍጥረቱ ሁሉ ያንተ ነው፣ የእኔ የለኝም ብሎ የእግዚአብሔርን ፈጣሪነት የእሱን ፍጡርነት በገዛ ቃሉ መሰከረ። ዲያብሎስም አቤቱ ጌታዬ፣ ነገር ግን አዳምና ሔዋን ከነ ልጆቻቸው በእኔ እጅ ተይዘው በሲኦል ተግዘው ይኖራሉ፣ ካሳ አድርገህ ውሰድልኝ። እኔም ከጥንት ቦታዬ ስደደኝና ሃይማኖት ያልተማሩትን፣ ምግባር ያልሰሩትን፣ ኃጢአት ሰርተው ንስሐ ያልገቡትን ቃል ኪዳን ስጠኝና በሲኦል እንደ መሶብ ፍርፋሪ ስለቅማቸው ልኑር ብሎ ይሰግድ ይጸልይ ጀመር። ጌታም እንዳታሸንፋቸው መጽሐፍት እጽፍላችኋለሁ፣ መምህራን እሾምላችኋለሁ፣ በንስሐ እቀበላችኋለሁ እንጂ ሃይማኖት ካልሰሩ፣ ምግባር ካልሰሩ፣ ንስሐ ካልገቡ፣ እኔን ጠልተው አንተን እስከወደዱ ሰጥቼሃለሁ ይሁኑ አለው። በዚህን ጊዜ የጌታችን የባሕርይ አምላክነቱ በሰውም በዲያብሎስም ዘንድ ታወቀ። የዚህ ዓለም ንጉሥ በአዳራሽ ተኝቶ በዙፋን ላይ ተቀምጦ በደለኛን ይቀጣል፣ የተበደለን ይክሳል። ጌታም መስቀሉ ምቹ ዙፋን አድርጎ በመስቀል ተሰቅሎ ዲያብሎስን አስሮ ገሃነመ እሳት አወረደው። አዳምን ከማይሰራ ኃጢአት ፈቶ ከገሃነመ እሳት ከነ ልጆቹ አወጣው። ጌታም እነዚህ አላወቁም እንጂ እኔስ በማኅፀነ ማርያም አድሬ ለጻድቃን ለሰማዕታት ነገስኩላቸው፣ በአይሁድ በመናፍቃን ነገስኩባቸው ሲል ነው። አንድም ጽዮን የተባለ መስቀሉ፣ ደብረ መቅደሱ የተባለ አካሉ ነው። እነዚህ አላወቁም እንጂ እኔስ በመስቀል ተሰቅዬ ለጻድቃን ለሰማዕታት ነገስሁላቸው፣ በአይሁድ በመናፍቃን ነገስሁባቸው ሲል ነው። እንግዲህ ሰባት ተአምራት ሲሰሩ አይተው የባሕርይ አምላክ ነው እንጂ የባሕርይ አምላክማ ካልሆነ እንዲህ ያለ ተአምራት ባልተሰራ ነበር ያሉ ክርስቲያን ተባሉ። አምላክም አይደለ የአምላክ ወዳጅ ደግ ሰው ነብይ ነው ያሉ እስላም ተባሉ። እስላምና ክርስቲያን የተባለበት ያን ዕለት ነው። አይሁድ ግን አምላክም ነቢይም አይደለ ሐሳዌ መሲሕ ነው ብለው ከቄሳር በቀር ሌላ ንጉሥ የለም ብለው ካዱት። ከዚህ በኋላ የአራቱ ቤት ሮማውያን የጌታችንን ጫማው ልብ አልባው አንድነት ተሰርቶ ነበርና አንዳንድ መደብ ልብሱን መጎናጸፊያውን አንድ መደብ፣ ኩፋሌቱን መጠምጠሚያውን አንድ መደብ፣ ዘንጉን መነሳንሱን አንድ መደብ አድርገው ከአራት ተካፈሉት። ቀሚሱን ግን የተወለደ ዕለት ሰብአ ሰገል አምጥተው አበርክተውለት ነበር። መርፌ መቃድ ያልነካው አካሉ እያደገ የሚያድግ ባለ ተአምራት ነበረ። አይሁድም አንቅደደው፣ ዕፃ የደረሰው ይውሰደው ብለው ዕፃ የደረሰው ወስዶታል። ጌታችን ግን ይህን ሁሉ መከራ ሲቀበል በትህትና በትዕግስት ሲቀበለው ዋለ እንጂ ከትኩሳቱ አብርዱልኝ፣ ከመከራው አስታክሱልኝ አላለም። ኦ ትሕትና ዘመጠነዝ ትሕትና፣ ኦ ትዕግስት ዘመጠነዝ ትዕግስት እንዳለ ቅዱስ ያሬድ። ምን ምንም አልተናገረማ ቢሉ የትዕቢት የፍርሃት የሚሆን አልተናገረም እንጂ ለሰው መድኃኒት አብነት የሚሆን በመስቀሉ ላይ ተናግሯል። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ ነዋ ወልድኪ ወነያ እምከ፣ ኤሎሄ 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 ኤልማስ ላማ ሰበቅታኒ፣ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አባ አማሐፅን ነፍስየ ውስተ እዴከ፣ ወይቤ ተፈጸመ ኩሉ ብሎ ሰባቱን ተአምራት ተናግሯል። ቃላተ ርኅራኄ ሰባት።
አምላኪየ አምላኪየ ነጽረኒ ማለቱ ነጽር ሊተ ሲል ነው። አቤቱ ምእመናንን ከፍትወታት እኩያት ከኃጣውት ርኩሳት ጠብቅልኝ፣ በዓይነ ምሕረት እይልኝ ሲል ነው። ወለምንት ኀደገኒ ማለቱ ወለምንት ኀደገ ብየ ሲል ነው። አቤቱ ምእመናን በበደሉት በደል እኔ ካስሁላቸው። በኋላ ምን ነው ለምን ችላ ትልብኛለህ? አውጣልኝ እንጂ ምን ነው ገሃነመ እሳት አወረድክብኝ ብሎ ጌታ ሥጋ መልበሱ ስለኛ ነውና በእኛ ተገብቶ ሲጸልይልን ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ማለቱ መላእክተ ብርሃን በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው ቢመጡ አካሉ ደም ለብሶ ራቁቱን ቆሞ አክሊለ ሦክ ተሸክሞ በመስቀል ላይ ተሰቅሎ ቢያገኙት ደንግጠው እንደ ቅጠል ረገፉ፣ እንደ ሻሽ ተነጸፉ። ቅዱስ ሚካኤል ግን ቆሞ ያደንቅ ጀመር። ቅዱስ ገብርኤል እኒህ ክፉዎች ሰዎች ፈጣሪዬን ሰቀሉት ብሎ ሊያጠፋቸው ሰይፉን መዘዘ። ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንዲል ጌታም ፈጣሪያቸው እንደሆንኩ ባያውቁ ነውና ተው ተቁጣ ታገስ፣ ሰይፍህም መልስ ቢለው ያንተ ምሕረት ቸርነት ሁል ጊዜ ነው ብሎ ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደሱን መጋረጃ ከሁለት እየከፈለ ወርዶ ምድርን እየከፈለ ገባ። ያን ጊዜ የገባ ሰይፍ እስከ ዛሬ ድረስ ሲወርድ ይኖራል።